السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በጣም ያዘንኩበት አንድ ቪዲዮ ነው ይዤ የመጣሁትኝ። ለቤቴ አዲስ ከሆናችሁ share፣ like፣ subscribe አድርጉ። ቪዲዮን ስትጀምሩ like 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 አድርጉ። እስቲ ቅን ልብ ያላችሁ የዋህ የሀገሬ ልጆች ማለት ነው። ቪዲዮን ብዙ ሰው ጋር እንዲደርስ ስለምፈልግ ነው። ይችን እንግዲህ thumbnail ወይንም ደግሞ ከጎን ያረኩላችሁ እህታችን ካቢቱብ ትባላለች። ይገርማችኋል፣ እኔ እስር ቤት ከገባሁ በኋላ ነው የተዋወቅነው ማለት ነው። በውስጥ እንኳን አናወራም፣ ወላሂ ነው የምላችሁ፣ በዩቱብ ላይ ነው። ትዘይረኛለች፣ እዘይራታለሁ። በጣም የዋህ ሚስኪን ደግ ልጅ ናት ማለት ነው። እና የምሬን ነው የምነግራችሁና ከአንዴም ሁለቴ ሶስቴ ስቅስቅ ብላ አልቅሳ፣ እኔ አስር ባዳ የማታውቀኝን ስቅስቅ ብላ አልቅሳ በእኔ ላይ ቪዲዮ ሰርታ እንዲሁም በ comment ስታጽናናኝ ነበር ማለት ነው። እና አንድ ቪዲዮ ለቃ በጣም አንጀቴን በላችኝ ማለት ነው። የምር እኔ ሰው አልመርጥም፣ ብሄር ዘር ምናምን አልልም። የሚመጣ የሚያበረታታኝ ሰው ባያበረታቱኝ ቤቴ ባይመጡ ራሱ በቃ እግር የጣለኝ ቦታ ነው ሄጄ የማያቸው ወይም የምዘይራቸው ወይም የማበረታታቸው ማለት ነው። ሰው አልመርጥም ማለት ነው። እግር እንደ ጣለኝ ነው የምዞረው እና net ካለኝ እንደዚህ شبكة ካለኝ ምናምን እሄዳለሁ በቃ ቢመጡም ባይመጡም ማለት ነው። ይሄ የኔ ህግ ነው። እንደዚህ ምናምን አላቅም። እና አንድ ቪዲዮ ለቃ ነበረና ያው ስራ የለኝም ታውቃላችሁ፣ መተኛት መነሳት መገላበጥ ነው። በቃ ዝም ብዬ ስዟዟር አንድ ቪዲዮ ለቃ ነበረ። ወላሂ ደጋግሜ ነው ያየሁት። የ12 ደቂቃ ቪዲዮ ነው። በጣም ነው አንጀቴን የበላችኝና ተሰምጬ ቪዲዮዋን እስከ መጨረሻ እያየሁት ነበረ እና የማስገባላችሁም ይሆናል የተወሰነ ድምጿን ማለት ነው። እና ዩቱብ ከጀመረች እንግዲህ 2 ዓመት ከምናምኗ ነው። ዩቱብ እንደምትሰራ አረቦቿ ያውቃሉ። ስለዚህ ክፍል ስትገባ ብቻ ነው አንድ class ላይ ቁጭ ብላ ቪዲዮ የምትቀርጸው ማለት ነው። እንደ መዳም ቅመሞች ተዟዙራ ቤት ስታጥብ ወይ ግቢ ስታጥብ፣ እኔ በፊት እስር ቤት ሳልገባ ታውቃላችሁ፣ ግቢ እያጠብኩኝ፣ መኪና እያጠብኩኝ፣ ሆሽ እየጠረኩኝ፣ زبالة እየጣልኩኝ፣ በቃ እንደፈለኩ ስወጣ ስገባ በጣም ቪዲዮ እንደ ልቤ ነበረ የምሰራው። በቃ እንዴ እንደ ህጋዊ ሰው ነበረ ነፃነቴ ማለት ነው። ስንቀሳቀስ ምናምን የተለያየ ነገር ስሰራ ማለት ነው። እና እሷ እንግዲህ ጠለብ፣ በዚህ አጋጣሚ ግን ጠለብ ነሽ ወይስ አይደለሽም? ያው ቪዲዮን ታያለሽ፣ ቶሎ ቶሎ ባታይም ይደርስሻል ብዬ አስባለሁ። ጠለብ ነሽ ወይስ አይደለሽም? በዚህ አጋጣሚ በ comment መልሽልኝ። ሌላው ደግሞ ቪዲዮ እንደምትሰሪ ለምን ነገርሻቸው? ወይስ ራሳቸው አይተው ነው? ይሄንንም በ comment አሳውቂ ማለት ነው የኔ ውድ እና የኔ ተከታታዮች፣ ወዳጆች፣ አድናቂዎች፣ የኔ ቤተሰቦች ገብታችሁ አይዞሽ ጠንክሪ በሏት፣ አበረታቷት፣ subscribe አድርጓት። እኛ የመዳም ቅመሞች እርስ በእርስ ካልተረዳዳን ማን ነው የሚረዳን ማለት ነው? እና አረቦቹ በጣም mood ያዙብኝ። ክፍል በገባሁ ቁጥር ሁሉ በጊዜ ለምንድን ነው የምትሄጂው? ምንድን ነው የምትሰሪው? ቪዲዮ ልትሰሪ ነው ወይ? ቪዲዮ ስትሰሪ እያየንሽ ነው፣ ቪዲዮ እየሰራሽ ነው ይሉኛል። ከዛ ከአንደኛው ልጅ ጋር ተጣላሁ። በጣም አናደደኝ። 24 ሰዓት እኔ ቀንም ማታም مطبخ እንድቀመጥ ነው እንደምትፈልገው አልኩት። እና እይታ እኮ የለሽም፣ በዚህ እይታ ለምን ትደክሚያለሽ? ለምን ዝም ብለሽ ትለፊያለሽ? ለምን ወደ ቲክቶክ አትሄጂም? ብዙ እይታ በእይታ ነው የቶ የሚከፍለው፣ እይታ እኮ የለሽም ብሎ ሳቀብኝ፣ mood ያዘብኝ ብላ ስትናገር ወላሂ በጣም ነው አንጀቴን የበላችኝ ማለት ነው። እና እርስ በእርስ ለምን አንበረታታም? ለምን አንጠነካከርም? ሩታ፣ አብርሽ፣ እንትና እንትና የፈመሰ ሰው ላይ ነው ሄዳችሁ መቼ ነው ቪዲዮ የምትለቁት? መቼ ነው ወይኔ ምና የምታለቅሱት? እኛ ስንቱን አሳድገናል። ግን እኛ እርስ በእርስ ወላሂ አይደለም 2000 3000 ለመግባት 2 ዓመት 3 ዓመት ይፈጅብናል። እነሱ ግን ዩቱብ ከፍተው ሲመጡ 100,000 በአንድ ሳምንት ይገባሉ። ለምን? እድሜ ለእኛ ለመዳም ቅመሞች ማለት ነው። እርስ በእርስ ለምንድን ነው ማንበረታታው? ለምንድን ነው ማንጠናከረው? ለምንድን ነው አይዞሽ ማንባባለው? ለምንድን ነው እርስ በእርስ ማንተያየው ቪዲዮ? ለምንድን ነው share ማንደራረገው? እረ ወላሂ በጣም ነው ያዘንኩት። የምር አንጀቴን የበላችኝ ማለት ነው። በቃ ጥሩ ነገር የሚሰሩ ልጆችን ወይም ደግሞ መልካም ነገር ወይ ደግሞ እውነት ነገር ይዞ የሚመጡ ልጆችን ብዙ ጊዜ አናበረታታም ማለት ነው። የምር ሂዱና እዩ ቤቷ አሪፍ አሪፍ ቪዲዮ ነው የምትሰራው። በእክትራም በሂጃብ በስነ ስርዓት ከለዛዋ ጋር ከአነጋገሯ ጋር ከሚጣፍጠው አንደበቷ ጋር የምሬን ነው። ስልክ ራሱ ደህና ስልክ የለኝም፣ በዚህ ነው የምቀርጸው። ያው መግዛት ጥሩ ስልክ መግዛት አቅቶኝ ሳይሆን በቃ ለራሳችን የሚለው ነገር እንዳለችው የአረብ ሀገር ሴቶች ብዙ ጊዜ ለራሳችን አንልም ወይም ለራሳችን ጊዜ አንሰጥም እና በጣም ተማራ YouTube ከከፈተች 2 ዓመት ነው። አስባችሁታል? ያለው ስቃይ፣ ያለው ድካም፣ ያለው ልፋት፣ በጣም ብዙ ነገር እንደዛ ዋጋ ከፍዬበት አንድ ብር ከፍሎኝ አያውቅም አለች። አሁን ደግሞ አረቦቹ ዝም ብለሽ ነው የምትለፊው፣ ዝም ብለሽ ነው ድከሚ ቢልሽ ነው፣ ዝም ብለሽ ስራሽን አሰሪም ወይ አሉኝ። እይታም የለውም። በጣም ተስፋ እየቆረጥኩ ነው። የሚገዛኝ ሰው ፈልጉ። አንድ ወዳጄ የሚገዛ ሰው ፈልግ ብዬ ስለው ራስሽ ማስታወቂያ ስሪ፣ YouTube የሚገዛ ሰው ብለሽ ስሪ፣ እኔም ካገኘሁ አመጣልሻለሁ አለኝ አለች። እና ውድ እህቴ በዚህ አጋጣሚ ቪዲዮን ታይዋለሽ በእርግጠኝነት። ይሄን ቪዲዮ ምሰራው ላንቺ ነው። አንቺ በ YouTube አልኖርሽም። የኔ ጀግና እህት፣ የኔ ጎበዝ እህት፣ የኖርሹ ጉልበትሽን በጉልበትሽ በመዳም ገንዘብ ነው የኖርሹ። መዳም እየወጥታ ትግባ። ስለዚህ አንቺ YouTube ብትሸጪው ምንም የረባ ብር አያወጣልሽም። አንደኛ የፈመሰ ቻናል አይደለም፣ ሁለተኛ ትንሽ ነው፣ ሶስተኛ ብዙ እይታ የለሽም፣ አራተኛ ያው ዶላር ይቁጠር እንጂ ክፍያ የጀመረ አይደለም። ገና ምንም እንዳልከፈለሽ ነው ስታወሪ የነበረው። ክፍያ ገና አልጀመረም። ስለዚህ ብትሸጩ በማይረባ ዋጋ ነው። ሽጠሹ ምን ታገኛለሽ? ገባሽ? የልፋትሽን ዋጋ እንኳን አይመልስልሽም። I know አውቃለሁ። YouTube ስንጀምር ልፋት አለው፣ ድካም አለው፣ ውጣ ወረድ አለው። ብዙ ነገር ተብለናል። ብዙ ጓደኞች አጥተናል። ብዙ ሰው አጥተናል። ሚዲያ ላይ ስለወጣን ብቻ እንደ ባለጌ ተቆጥረናል፣ እንደ ዱርዬ ተቆጥረናል። በቃ እንደ ሴተኛ አዳሪ ተቆጥረናል። ብዙ ነገር ተብለናል። ስማችን ጠፍቷል። በጣም ብዙ ገንዘብ እንደምንሰራ ነው ሰው አድርጎ ያየን። ስለዚህ አንቺ ደግሞ ተስፋ ልትቆርጪ አይገባም። ቻናልሽን መሸጥ የለብሽም። ብትሸጪውም የረባ ገንዘብ አያወጣልሽም። አንቺ የኖርሽው በ YouTube ብር ሳይሆን በጉልበትሽ ነው፣ ደክመሽ ለፍተሽ ነው። ስለዚህ እኔ የእህትነት ምክሬ የምመክርሽ YouTube ሽን መሸጥ ሳይሆን አንዳንዴ ሲመችሽ ቪዲዮ ልቀቂበት፣ እንዳይረሳ፣ ሰው እንዳይረሳሽ። YouTube ደግሞ ከፍተሽ፣ YouTube ማለት ቢዝነስ ነው፣ ቢዝነስ መስሪያ ነው። ከፍተሹ ካልሰራሽበት company ው ራሱ ስለሚዘጋብሽ አንዳንዴ ሲመችሽ ቪዲዮ ልቀቂ። በቀን አንድ ቪዲዮ ከቲክቶክም ማመጣሽ ከሰውም ማመጣሽ የመሰለሽን በቃ አነጋጋሪ የሆነ፣ መቼም በየቲክቶኩ በየዩቱቡ በየቀኑ አነጋጋሪ የሆነ ነገር አይጠፋም። አነጋጋሪ የሆነ ቪዲዮ ስታገኝ አምጥተሽ duet እያረግሽ 6 ደቂቃ 7 ደቂቃ ሳታስረዝሚ ማስታወቂያ እያስገባሽ ስሪ። YouTube ሽን አትሽጪ። እድሜ ልክሽን እንኳ አንቺ የመዳም ገረድ ሆነሽ አትቀሪም። አገር ትገቢያለሽ፣ መዳም ትሆኛለሽ፣ ልጆች ትወልጃለሽ፣ ታገቢያለሽ። ስለዚህ አንቺ አገር ስትገቢ ቪዲዮ ትሰሪበታለሽ። ቻናልሽን አትሽጪ። እስቲ ወደ እሷ ቪዲዮ እንሄድና እናንተም ደግሞ ሀሳብ ትሰጣላችሁ።
ማለት ነው። አውቃለሁ እኮ እንደሚያዩኝ በእውነት ስለማቅ አንድም የቤታቸውን የሆነ ነገር ቀርጬ ይዤ አልወጣም። ክፍሌ ስገባ ብቻ ነው እኔ ቪዲዮ የምቀርጸው። ከዛ ውጭ ግን የትም ቦታ ወላ kitchen ሆኜ ምናምን ሆኜ ምንም ላይ አንዳንድ ነገር ስሰራ አሁን መቅረጽ እፈልጋለሁ፣ ግን ደስ ስለማይላቸው ደስ እንደማይላቸው ስለማቅ እንደሚያዩኝም ስለማቅ እኔ አልቀርጽም በነገራችን ላይ ማለት ነው። እና አንዳንድ እህቶች በዚህ አጋጣሚ ጥንቃቄ እንዲታደርጉ የምፈልገው ከለፋችሁበት YouTube ከሚያዘጉባችሁ ስልካችሁን ቀምተው ለሁኝ የሚለውን ለማየት ነው። የእነሱን ካልነካሁ ድረስ ምንም አያደርጉኝም። በእርግጠኝነት የምነግራችሁ ነገር ግን የእነሱን ነገር እንዲነካ ግን ማለት ነው። እውነት እውነቴን ነው የምላችሁ። እና እኔ ደግሞ ብዙውን ጊዜ አንደኛ የምሰራው ቪዲዮ ያው እንደሚታወቀው ነው። ቪዲዮ ነገር መስራት አልችልም። እዚች ክፍሌ ሳንቲም እየቆጠረ ነው፣ ይቆጥራል። መክፈል አልጀመረኝም፣ ገና አልከፈለኝም። ምክንያቱም ቢያንስ ብዙ እይታ ስለሌለው እኔም ብዙ ጊዜ አንዴ እሰራለሁ፣ አንዴ እተዋለሁ። እንደውም አሁን አሁን ላይ በዚህ ወር ነው በዚህ 2 ወር ውስጥ እንደውም ተከታታይ እይታ ቢኖረውም ባይኖረውም ቪዲዮ እየለቀኩ ነበረ። ልቀቂ ቪዲዮ ብሎ የነበረ እንዴ ሰውም እንደዚሁ ቶሎ ቶሎ ቪዲዮ ልቀቂ፣ እንዲሁም ደግሞ ያው እንትን ማስታወቂያ አሰሪ፣ ትላልቅ ሰዎች ጋር ሄደሽ እንደው share ቢያደርጉልሽ ምናምን አንቺ እንደዛ ብታደርጊ ያው ብዙ እይታ የማገኘት ነገር ይኖራል። ከሌላ ነገር አይደለም። እንዲሁም የምትቀርጭበት ካሜራ ጥራቱ፣ ስልኩ ምን ያህል ነው ጥራቱ። እኔ ባለኝ ልጀምር ብዬ ባለች ሳምሰንግ፣ ትንሽዬ ሳምሰንግ እንዲህ በጣም በትንሽ ብር፣ በጣም በትንሽ ብር በተገዛ የሳምሰንግ በሷ ነው ቪዲዮ እየቀረጽኩ የምለቀው። እውነቴን እኮ ነው የምላችሁ ወላሂ እህቶቼ። ስለዚህ እሱም ይሆናል ባለን ነገር።
እንግዲህ ውዶቼ የእህታችንን ነገር ሰምታችኋል ማለት ነው። በጣም ነው የምታሳዝነው። እኛ የመዳም ቅመሞች እርስ በእርስ ምቀኛ የምንሆነው ለምንድን ነው? ቻናሏን ከምትሸጥ 2 ዓመት የለፋችበት የደከመችበትን ቻናል አይዞሽ እንበላት፣ share እናድርግላት፣ subscribe እናድርጋት፣ ጠንክሪ እንበላት። መቼም እኮ አረብ ሀገር እኮ የመዳም ገረድ ሁና አትቀርም እድሜ ልኳን። ነገ አገር ትገባለች፣ ነገ አገር ላይ ትሰራበታለች። ወላሂ ለአዚም monetize ለመሆን ሰዓት ለመሙላት በጣም ያለው ስቃይ፣ 1000 subscribe ለመሙላት ያለው ልፋት ሁላችሁም ታውቁታላችሁ። 2 አመት ሙሉ እንደዚህ አረቦቿ እያረጓት እየተደበቀች እየሰራች ክፍል ስትገባ ብቻ ተጣጥራ ምን ብላ ባላት ኖኪያ ስልክ እንደዚህ ብላ፣ ወላሂ ጎበዝ ናት ይቺ ልጅ። በርች የሚላት ሰው ነው የምፈልገው። ባላት በኖኪያ በማይረባ ስልክ እንደዚህ edit አድርጋ አቀናብራ እንደዚህ የመስራት ችሎታው ያላት ልጅ ናት። እውነቴን ነው። በመዳም ኩሽና ተሸሽገው በጣም ጉብዝና ጎበዝ ልጆች መስራት የሚችሉ ብቃት ያላቸው በቃ editing በቃ ሁሉ ነገር አሰራር የሚችሉ ልጆች አሉ። አበረታቷቸው፣ አበረታቷት ውዶቼ። ይሄንን ነው የምለው።